ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ጥበብ በፋና ከፋና ቴሌቪዥን ጋር ዘወትር ቅዳሜ በዚህን ሰዓት የሚቀርበው ፕሮግራም ተጀመረ። እንግዲህ ከየትኛው እንደምጀምር፣ ፊልም ፕሮዲውሰር ነው፣ ተዋናይ ነው፣ በንግድ ውስጥ ደግሞ ስኬታማ ከሚባሉት ውስጥ አንዱ የሆነ ነው። ሌላውን እሱ ቢጨምርልኝ ጥሩ ነው። እኔ ስም አልናገርም። እንኳን ደህና መጣህ ብያለሁ።
እንኳን ደህና ቆያችሁኝ። እንኳን ደህና ቆየኸኝ ትሬ።
ቴዎድሮስ ተሾመን ነው ዛሬ እዚህ የጋበዝኩት። ደራሲ፣ ተዋናይም ፕሮዲውሰርም የንግዱ ዓለም ውስጥም አለ። ጊዜውን ሰውቶ ዛሬ ከእኔ ጋራ የሆድ የሆዳችን እንድንጫወት ስለመጣ በእናንተ ስም በጣም በጣም አድርጌ አመሰግናለሁ።
እንዴት እንደምወድህ ልንገርህ። አንተን በጣም ነው የምወድህ፣ በጣም ነው የማከብርህ። ከኔ ረዥም ጊዜ በፊት ሙያ ውስጥ ነበርክና እስካሁን አለ። በተለያዩ አጋጣሚዎች ተገናኝተን አብረንም ሰርተናል። ያለህን integrity፣ ለስራ ያለህን ፍቅር፣ ለስራ ያለህን ክብር፣ ለጓደኛ ያለህን ፍቅር፣ በማህበራዊ ጉዳዮች ያለህን ተሳትፎ በጣም እከታተላለሁ በተለያዩ means ኦች። እና መጀመሪያ ከወንበሬ ተነስቼ ክብሬን ለአንተ ልግለጽ። በጣም ነው የምወድህ።
እግዚአብሔር ያክብርልኝ።
በአንተ መጋበዝ ደግሞ ደስ ይላል። ትልቅ ክብር።
ሁልጊዜ እንደምናደርገው ፕሮግራማችን ከመጀመራችን በፊት አንድ እጣ ታወጣና kitchen ላይ እንዴት ነህ የሚለውን ነገር እናያለን። አንዴ ምግብ በልተን እንመለስ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
እሺ፣ እንግዲህ ጥበብ በፋና ሁልጊዜ እንደሚደረገው ከውይይታችን ከወግ ጨዋታችን በፊት እንግዳዬ ኩሽና ላይ ወይ kitchen ላይ እንዴት ነው የሚለውን ፈተና የምናካሄድበት ሰዓት ላይ ደርሰናል። ቴዲዬ፣ መጀመሪያ እጣ ታወጣለህ፣ ምን መስራት እንዳለብህ። እጣውን እናይና fried fish የደረሰ።
Fried fish አለ፣ ሁሉ ነገር
የተሟላ ነው። ያው እዛ አለ እንትኖቹ፣ ያው እዛ ሁሉ ነገር አለ። ምን አለ፣ ምን አለ። እኔ ቆጮ ይዤ ልምጣ።
ትችላለህ፣ ትችላለህ።
ለካ ከ fish ጋር ሄድ።
እሺ፣ አይ አዲስ ይሄ ጥብስ ቅጠል ነው ብላችሁኛል። ይሄ ቁንዶ በርበሬ ነው።
አዎ።
ጥሩ ነው እንግዲህ ፍርኖ ዱቄትም እዚህ ጋር አለ። መጀመሪያ ቅመም እንቀምማለን። ከፍርኖ ዱቄቱ ማንኪያ
እዛ ላይ አለ።
እዚህ ውስጥ ይኖራል። ምክንያቱም በእጅ አታቦካም። ፍርኖ ዱቄቱን ታነሳና እዚህ ውስጥ ታደርጋለህ። በነገራችን ላይ ሰላጣ በጣም ነው የምወደውና ሰላጣም ላይ መቀመም ስለምወድ ለአሁን ለሰላጣም የሚያስፈልገኝን አንድ ላይ ነው የምቀምመው።
እሺ።
መጥበሻው ቢግልልኝ ጥሩ ነው፣ ቶሎ እንዲደርስ። ምክንያቱም ብዙ ጊዜ ያለን አይመስለኝም። ስለዚህ
አንተ እኮ ውጪ በብዛት ስለምትሄድ ልምዱ አለ። ቶሎ በል ራበኝ።
የ fried chicken ኑን የምንሰራው።
Fish ያው ነው።
Fried fish ማለት
በብዛት ብዙ ጊዜ እሱን ነው መሰለኝ የምትበላው።
አይ፣ fried fish ም ጥሩ ነው። አሁን እንደው ቃሉ በአማርኛ ስለነበረ ጠራ የነበረው በአማርኛ ማድረጌ ነው።
Okay።
ያው
ይሄ አሁን ምንድነው የሆነ ያለው? ምን ያደርገዋል እዛ ላይ?
አሳውን በዱቄት አድርገ የኮተሌት ስሜት ይኖረዋል። Texture ኡ ጥሩ ይሆናል። ጣዕሙም የተቀመመው የጥብስ ቅጠልና ቁንዶ በርበሬ አንድ ላይ ሆነው ከዱቄቱ ጋር የበለጠ ጣዕም እንዲኖረው ያግዛል።
ውጭ ሞቴል አለ እንዴ?
ሌላው በጣም እኔ ሰላጣ ስመገብ በጣም የሚያስደስተኝ ሎሚ እንጂ አቼቶ ምናምን አያስደስተኝም።
ለምንድን ነው?
Natural ነው፣ organic taste ነው ያለው። ሎሚ የሚያስፈልገው ሰላጣ ላይ ጀርሞቹ ጥሬ ስለምትመገብ germ ካለ ጀርሞቹን challenge እንዲያደርግ ነው። እና በተቻለ መጠን አቼቶ የተደባለቀ እና በፋብሪካ የተሰራ ነገር ነው እና ጥሩ ሊሆን ይችላል ለሌላ ሰው።
ይሄ ግን natural ነው።
ይሄ natural፣ አንደኛ natural taste፣ በጣም gravy የሆነ natural taste ይሰጠዋል።
በእውነት አጓግቶኛል። በጣም በጣም ነው ያጓጓኝ። Okay፣ ልክ ነው። አንተ እንደ እንትን ነው፣ እንደ ኮተሌት አይነት እንትን ሆነ። ይሄ ዱቄቱ በደንብ ያግዘዋል ማለት ነው፣ በደንብ አሪፍ እንዲሆን። አይ በጣም ልምድ አለ።
ሰላጣ አምጥተህ መክተፍ ብቻ ነው።
ብቻ
ሰላጣ መከተፍ የለበትም። ሰላጣ
ካልተከተፈ ታዲያ እንዴት ነው የምንበላው? እያጠቀስን?
እያጠቀስክ ሳይሆን ሰላጣ እንደዚህ ነው ተቆርጦ መግባት ያለበት።
በእጅ መከተፍ የለበትም።
እንደዚህ ነው ተቆርጦ መግባት።
Okay። የሆነ እንትን ነገር መሰለኝ፣ ምንድን ነው? ሽልጦ ሽልጦ።
ይበቃዋል። አሳው በስሏል።
እሺ።
ቃሪያ።
ቃሪያ ግድ ይላል። ቃሪያው ግድ ይላል። ታዲያ ዝም ብዬ ቆጮ ይዤ ልምጣ?
ቆጮ ይቅርብህ፣ ግድ የለም። አይሆንም። ማባያ ሌላ ነገር ይኖራቸዋል።
በትክክል እኮ ነው እየሰራ ያለው። ይሄ እኮ በቃ ይሄ የውጭ ጉዞ ተሞክሮ ነው። የውጭ ጉዞ ተሞክሮ ነው እያየሁ ያለሁት። አንተ የተለየ ነው።
ሰላጣ ላይ በጣም
አሁን ያለ ይሄ ያለ አቼቶ ማለት ነው።
አይ፣ አዎ፣ በሎሚ ብቻ ማለት ነው።
አዎ፣ ሎሚ natural ነው። በተለይ ደግሞ ለብዙ ነገሮችም ይጠቅማል። በጥንቃቄና ደረጃውን ጠብቆ sequence ኡን ጠብቆ የተሰራ ምግብ ነው ዛሬ ያየሁት። ይሄ እንግዲህ የሚያሳየን የውጭ ተሞክሮ እዚሁ ላይ። ስለዚህ ቴዎድሮስ ተሾመ፣ አርቲስት ቴዎድሮስ ተሾመ kitchen ላይ አይታማም።
ስለዚህ የራስህ ቢላ አለ።
እሺ።
እኔ ቢላ አለኝ የራሴ።
እሺ።
እንዲህ ታደርጋለህ።
ተጀመረ። አዎ፣ እኔ ብዙ ጊዜ እኮ ግራ ይገባኛል። በጣም ትኩስ ነው፣ ትኩስ ነው።
በእውነቱ መጨረስ ይቻላል።
ትክክለኛ ምግብ በትክክለኛ ቦታ።
ካሜራማኖች ይቅርታ እያስጎመጀዋችሁ መሆኑ ይገባኛል፣ ግን ምንም ማድረግ አይቻልም።
ይህን ይመስላል። ኩሽና ላይ kitchen አይታማም። ምን ወደ ውይይታችን፣ ወደ ጨዋታችን።
እሺ።
ንጉስ ማልት ከአልኮል ነፃ መጠጥ ጊዜውን ብሩህ ያድርጉ።
በጭብጦ አድገው በሶ ተጎንጭተው ሰነፍ ቆሎ ዘግነው በገብስ ከበረቱት ድል ከጠማው ሯጭ ድል ከጠማት እንቁ ከነሱ ወገን ነን። ሚስጥሩ ከገብሱ።
ይኸው ድላችን። በኦሎምፒክ ቡድናችን ኮርተናል። እንኳን ደስ አለን። ሶፊ ማልት የኢትዮጵያ አትሌቲክስ ፌዴሬሽን ዋና ስፖንሰር። የበረታ ረታ።
ክሽን ያለውን ምግብ ተቀምሰናል። በጣም አሪፍ ነበረ። በጣም ደስ የሚል ነበረ። ኩሽና ላይ እንደማይታማ አስመስክሯል። ወደፊት ደግሞ አንድ ቀን ተጋባዥ እናደርገውና ደግሞ እስቲ በዶሮ ወጥ እናየው ይሆናል። የመጀመሪያው ጥያቄ እንግዲህ ትውልድህ የት ነው?
ጅማ።
እንዴት ጅማ ተወለድክ? ከዛ ትምህርቱም እዛው ተጀመረ። ወዳጅ ዘመድ ጓደኛም ጋር እዛ ተጀመረና ከዛ በኋላ ስንመጣ ቀዝቃዛ ወላፈን አነጋጋሪ የሆነ የሲኒማ ቤት ፊልም አንተ ነህ የጀመርከው። አማርኛ ፊልሞች እንዲለመዱ በፊት ያው እነ ሂሩት አባቷ ማን ነው፣ ጉማ ምናምን ይታዩ ነበረ። ሆኖም ግን አዘምነኸው ሲኒማ ቤት ውስጥ እንዲታይ፣ ወጣት እና እንደገና አንጋፋ የሆኑ ተዋናዮችም አብረው ሰርተው ገንዘብ እንዲያገኙ የመጀመሪያውን ፈርቀዳጅ ነህ አንተ። ከዛ በኋላ ፍቅር ሲፈርድ አለ፣ ቀይ ስህተት አለ፣ አባይ ውስጥ ቬጋስ አለ፣ ሶስት ማዕዘን አለ። ሌሎቹ ደግሞ ያልወጡም አልዓዛር የሚባል ያንተ ይሁን አላውቃለሁ። እና ብዙ ፊልሞች ሰርተሃል። እኔ በይበልጥ ትዝታ ያለኝ ከፍቅር ሲፈርድ ጋር ነው፣ እስራኤል የነበረን ጊዜ። እንዳው ግን
አሁን መጀመሪያ የእስራኤሉን ካነሳው ይህን አጋጣሚ ካገኘው መናገር ስላለብኝ ላቋርጥህ፣ ይቅርታ አድርግልኝ። ፍቅር ሲፈርድን ተገኝ የሚባል ሰው ነው ይዞ ነው ሄደው።
ነፍስ ይማር።
የእናንተ ኮሜዲ መጀመሪያ ይታያል። አንተና ሀብቴ ኮሜዲ ታሳያላችሁ። ከዛ እናንተ ከጨረሳችሁ በኋላ ደግሞ ፊልሙ ይቀጥላል። 800 ሰው አዳራሽ ውስጥ ገብቶ ነበረ። በጣም ስንት ነው? በእነሱ ብዙ ገንዘብ ነበር ተከፍሎ የገባው ሰው። ሰው already ጥሪውን አክብሮ እኛን አክብሮ መጥቷል። በተለይ እናንተን ነው፣ እንኳን ያን ያህል ታዋቂ አልነበርኩም።
ፊልምም ተለምዶ ነበረ።
አዎ፣ ፊልም ተለምዶ ምክንያት እና 800 ሰው አዳራሽ ውስጥ ገብቷል።
ከዛ በፊት እነ ሰራዊት ሄደው
ኮሜዲው ጀመረ። ታስታውስ ከነበረ ኮሜዲው ጀመረ። እኔ ደግሞ እንደው ለትዝታ እንዲሆነን በኋላ ለመጫወት እንዲሆነን በካሜራ እየቀረጽኩ ነበር። መሀል ቆሜ ካሜራ ይዤ እየቀረጽኩኝ ነበር tripod ላይ አድርጌ።
ሰጥተኸኛል።
እና አንተና ሀብቴ ኮሜዲ መስራት ጀመራችሁ እና አንተ አንድ ሰርተህ ገባ፣ ሀብቴ ወጣ። ከዛ ሀብቴ ሰርቶ ገባ። ከዛ ለሁለት ወጣችሁ። ለሁለት ወጣችሁና እየሰራችሁ ሀብቴ ልክ ያልሆነ ነገር መናገር ጀመረ። ታስታውስ ከነበረ አዎ፣ እና እኔ ደነገጥኩ።
ብዥም ብሎበታል ይመስለኛል።
በተመልካቹ አልገባውም፣ ይስቅ ነበር።
ኮሜዲ ምናምን
አዎ፣ ኮሜዲ መስሎት ይስቅ ነበር። ከዛ ሄድክና ያስከውና ጎተት ታረከውና ከዛ አረጋጋኸውና ተመልሶ እንደገና አስተካክሎ መስራት ጀመረ። ከዛ ወደቀ፣ ሀብቴ ወደቀ። በጣም ደንግጠናል። ከዛ ተገኝና ሌሎች ባለሙያዎች የተገኝ ዘመዶች ወሰዱት፣ backstage ወሰዱት። Backstage ያደረጉት እንደዚህ እንትን ማለት ጀመሩ። እኔ ከዚህ በፊት ሙያን በቅርብ ስለማቅ እና ጥበብ ውስጥም ስለነበርኩ ምናልባት ሊገባኝ ይችላል። የአንድ ሰዓት show ይቀረን ነበረ። ከዛ በኋላ ወንድምህ ወድቋል መድረክ ላይ። አንተ ግን the show must go on የሚለው ይሄ ነው። The show must go on ይባላል። ብዙ ጊዜ በቲያትር ሕግ the show must go on ይባላል። አንዳንድ ሰዎች misinterpret ያደርጉታል። The show must go on ማለት እሁድ እሁድ መታየት ከጀመረ ሁል ጊዜ እሁድ እሁድ መታየት አለበት፣ መቆም የለበትም የሚል ትርጉም ይሰጡታል። እኔ እንደሱ አይደለም። The show must go on ከተባለ የተጀመረው show በማንኛውም ምክንያት ሳያልቅ መሰናከል የለበትም ነው የቲያትር ሕግ። ስለዚህ አንድ show ሰጣለሁኝ ብለህ መድረክ ላይ ወጥተሃል። ህዝብ አንተን አምኖ ገንዘቡን ከፍሎ ጊዜውን መስዋዕት አድርጎ መጥቷል። እኔ ያን ቀን የከፈልከውን መስዋዕትነት ቆሜ መመስከር አለብኝ። ወንድምህ ወድቆ the show must go on ብለህ ምንም ሳትረበሽ ምንም ሳትደናገጥ፣ ድራማ ቢሆን ወይም transaction ቢሆን ወይም ሌላ ነገር ማሳቅ፣ አንተ ቆስለህ አንተ ታመህ ህዝብ ስታስቅ ነበር በዛ ሰዓት መድረክ ላይ። እና እጅግ በጣም ነው ያከበርኩህ። እንደገና ከወንበሬ ብነሳ ደስ ይለኛል። በጣም ትልቅ ባለሙያ ነህ፣ ልትከበር ይገባል። ብዙ ሰው ይህንን አያውቅም እና በጣም ነበረ ሳይና በጣም ሲገርመኝ ነበር እና the show must go on ን በትክክል በተግባር ያሳየህ ባለሙያ ነህ እና እኔ ሁሌ ጊዜ ደረጀ ሲባል the show must go on ከስር በፎቶግራፉ ስር ሁሌ መለጠፍ ያለበት ይመስለኛል። እኔ ሌላ አርቲስት በ the show must go on አላቅም። ሙናዬ መንበሩ ቤተሰብ ሞቶባት
ቲያትሯን ጨርሳ
ቲያትሯን ጨርሳ እንደሄደች አውቃለሁ እና በዛ ልክ ወይም ከዛ በላይ ክብር ይገባሃልና ላመሰግንህ እወዳለሁ።
በጣም በጣም እግዚአብሔር ያክብርልኝ። ፊልሙን ቀርጸህ ሰጥተኸኛልና አንዴ ነው ያየሁት። መድገም ሁሉ አልቻልኩም። ለመድገምም ጉልበቱም የለም። ያስደነግጣል። እውነት ነው። እኔ እጅ ላይ ብቻ ነው ያለው። Even ቤተሰብም አላየም፣ ማንም ያየም የለም። እኔ ጋ ነው ያለው። ያ ጊዜ ከባድ ነበረ።
አንተ እንግዲህ በግልብጥ ዓለም የተጀመረው የፊልም ስራው እነዚህን ፊልሞች አምጥቷል። ያንተ የምንጊዜም የራስህ ፊልም የምንጊዜም በቃ ጥሩ ጥሩ ፊልም ነው የምትለው የቱ ነው? ያው ከጣጣት እንትን ማለት
ይከብዳል። ሁሉም ቀዝቃዛ ወላፈን የመጀመሪያዬ ነው። ለእኔ ብቻ ሳይሆን ለኢንዱስትሪው እኔን ከህዝብ ጋር ያስተዋወቀኝ ፊልሜ ነው። ቀዝቃዛ ወላፈን ብዙ ትዝታ፣ ብዙ መከራ ያየሁበት ፊልም ነው። ቀዝቃዛ ወላፈን የምወድበት በጣም ብዙ ምክንያቶች አሉ። ከቀዝቃዛ ወላፈን ከሌላ ፊልም ጋር አላወዳድረውም። ስለዚህ ቀዝቃዛ ወላፈንን በዚህ ምክንያት የመጀመሪያ በመሆኑ፣ ከህዝብ ያስተዋወቀኝ በመሆኑ፣ እኔም ብቻ ሳይሆን የኢንዱስትሪውን በር ከፋች በመሆኑ ቀዝቃዛ ወላፈንን ወደዋለሁ። ፍቅር ሲፈርድን የመጀመሪያ ትወናዬን የሰራሁበት፣ ተቀባይነት ያገኘሁበት፣ ሰው የወደደኝ የወደደልኝ
ነፍስን ይማረው ፍቃዱ ተክለማርያም።
አዎ፣ ፍቃዱ ተክለማርያም ከትልልቆች ባለሙያዎች አብራር አብዶና ፍቃዱ ተክለማርያም ጋር አብሬ የሰራሁበት።
እንዲያውም ለመጀመሪያ ጊዜ መኪና ግጭት በደንብ ግጭት የታየበት በኢትዮጵያ ፊልሞች ላይ እንደዚህ ታይቶ አይታወቅም።
እውነት ነው።
ደንበኛ ግጭት
አጋጭተናል። የእውነት ሁለት መኪናዎች አጋጭተን ነው የሰራነው።
እንደገና በ stuntman የሚሰራውን የተወሰነውን አንተ ራስህ ነው የሰራው።
አይ፣ stunt ም ነበረኝ።
Stunt ም ነበረ፣ ግን በዛ ሁሉ የመጀመሪያው ነው እንደዚህ ሲሰራ ማለት ነው።
እውነት ነው።
ያኔ ሲመረቅ
በራሱ ፍቅር ሲፈርድንም የምወድበት ምክንያት አለኝ። ወደ ቀይ ስህተት ስትመጣ my all time favorite film ቀይ ስህተት ነው። እኔ በሶስት ማዕዘን ሽልማት አግኝቻለሁ። International ሽልማቶች አግኝቻለሁ። አምስት ሽልማት አግኝቻለሁ። በሶስት ሳውዝ አፍሪካ ተሸልሜያለሁ፣ ናይጄሪያ ተሸልሜያለሁ፣ ሩዋንዳ ተሸልሜያለሁ፣ ሎስ አንጀለስ ተሸልሜያለሁ በሶስት ማዕዘን። በነገራችን ላይ ሀገር ውስጥ ተሸልሜ አላውቅም እና በጣም ነው የምወደው ሶስት ማዕዘን ነው። አባይ ወይስ ቬጋስ በጣም የማከብረው፣ በጣም የምወደው፣ ምናልባትም እስካሁን ድረስ ሪከርዱ ያልተሰበረ፣ በገቢ ሪከርዱ ያልተሰበረ ፊልም ነው። ግን ከልቤ የምወደውና ግን ያልተሳካለት ፊልም ደግሞ እኔም ፊልም አውጥቼ ሳይሳካልኝ ቀርቷል። የተመልካች ድርቅ ገጥሞኝ አያውቅም። ሁሉም ፊልሞቼ በሰልፍ ነው የታዩት ከቀይ ስህተት በስተቀር። ቀይ ስህተት በሙያ ደረጃ በጣም የማከብረው፣ በጣም የምወደው ፊልም ነው።
አይቼዋለሁ። ሸራተን ሲመረቅ ነበር።
ነበር ካደለ?
የውጭ ዜጎች መጥተው ነው የቀረጹት።
አዎ፣ ከቤልጅየም የመጀመሪያ ባለሙያዎች ከቤልጅየም አምጥቼ እንትን ያልኩት እና misunderstand የተደረግኩበት ፊልም ነው። ቀይ ስህተትን ልክ ሰርቼ ሳስመርቅ በምርቃቱ አዳራሽ ውስጥ በተገኙት ሰዎች ምክንያት ብዙ ማላቀውና የማያገባኝ ጉዳይ ውስጥ የተከተትኩበት።
አጨራረሷ ናት እኮ።
አጨራረሱ እንደውም ጥሩ ነው። አጨራረሱ ከመንግስት ጋር ያጣላኝ ነው። አመራረቁ ደግሞ የመንግስት ባለስልጣኖች ቦታው ላይ እዛ ጋር ስለነበሩ በሌላ ነገር ተተርጉሞ በጣም ችግር ውስጥ የገባሁበት ፊልም ነው። ግን እንደ ፊልም እኔ ቀይ ስህተትን በጣም አከብራለሁ።
እንግዲህ አሁን ፊልሙ ላይ ነው በአብዛኛው ብዙ ነገር የተለፋው፣ የሰራኸው፣ ብዙ ነገር የከፈልክ ዋጋ። መኪና የመሸለምም ባህል ያመጣው አንተ ነህ። እዛ የሰሩት ፊልም ላይ ፍቃዱ ተክለማርያም፣ ሰለሞን ቦጋለ፣ ሳምሶን ቤቢ ለሁሉም የመሸለም ባህል ያስጀመርከው አንተ ነህ። እንደገና በሁሉም ሲኒማ ቤት በ8፣ በ10፣ በ12፣ በ8፣ በ10፣ በ12 ዓለም ሲኒማ ምናምን ምናምን የሚባለውን ነገር የጀመርከው አንተ ነህ።
ቀዝቃዛው ወላፈን፣ እኔ ቀዝቃዛው ወላፈንን ሳሳይ ውጭ ሀገር አልሄድኩም ነበረ። ስለዚህ የውጭ ሀገር የማሳየት ልምድ ምን እንደሆነ አላውቅም ነበር። ግን በጣም በወረፋ ነበር የሚታየው ቀዝቃዛ ወላፈን። መጀመሪያ ቅዳሜና እሁድ ጀመርን። ቅዳሜና እሁድ መቀመጫ አልነበረም። So ሀገር ፍቅር ደግሞ ሌላ ቦታ አልነበራቸውም። ሌላው በሙሉ ቀን በቲያትር የተያዘ ነው። ቅዳሜና እሁድ 12 ሰዓት፣ 8 ሰዓት ብቻ ቲያትር ያሳዩ ስለነበረ ቅዳሜና እሁድ 12 ሰዓት ነው ፊልሙ የሚታይ የነበረው። 2 ሰዓት ሁሉ ከጠዋቱ አሳይተናል።
ወይ ጉድ! ይሄ መጣ ነበረ።
እና ሰው ይመጣ ነበረ።
ምክንያቱም አዎ በቃ ስራው አሪፍ ከሆነ
50 60 ሰው ይመጣ ነበረ። እና ከጠዋቱ 2 ሰዓት፣ 4 ሰዓት፣ 8 ሰዓት፣ 10 ሰዓት፣ 12 ሰዓት አሳይተን እናውቃለን። እና ሰው ይመጣ ነበረ።
በጣም የሚገርም ነው።
እንደዛም ሆኖ I think የተለየ ስጦታ የሚፈልግ ውሳኔ አይደለም።
ጽናትም።
አዎ፣ ቀድሞ ማሰብ I think ይፈልጋል ይመስለኛል። እና ደግሞ ራስህን ሙሉ ለሙሉ ለአንድ ጉዳይ ከሰጠህ መንገዶች ይታዩሃል። ይሄ ማንኛውም ሰው ሊያደርገው ሊያስበው የሚችለውን ነገር ነው ያሰብኩት። እኔ የተለየው ሰው ስለሆንኩኝ አይደለም። ግን በቃ የኔ ዓላማና ፍላጎት በዛ ሰዓት ፊልም ማሳየት እና የፊልም ማሳየት ልምድ አገሪቱ ላይ እንዲስፋፋ ነበረ ፍላጎቴ።
ይህን trend ሁሉም ሰው ወስዶት ይኸው አሁን ባህል ሆኗል። እና ያንተ አስተዋጽኦ፣ ያንተ ልፋት፣ ያንተ ድካም፣ ያንተ ቀድሞ በኪሳራም ቢኖረው ቢገኝበትም ዘጥ ዘጥም ቢሆን መድፈር ነውና መድፈርን ማስተማር ነው። በፊልም ብቻ አይደለም። በየትኛውም የንግድ ተቋም ወይም በየትኛውም የንግድ ስራ ላይ ያለ ሰው ለማግኘት መድፈር አለበት። ትልቁን ነገር ያስተማርከው ይሄ ነው። ፊልምን ልናጠቃልል ነው። ከፊልሞች ስትሰራ የገጠመ ማትረሳው ገጠመኝ የሚያስቅህ ፊልም ልትሰሩ ሄዳችሁ ወይ በ crew ደረጃ?
ፊልም production ያው አንተም አለህበት፣ ሁሌም fun አለው። ፊልም መስራት እኔ ከማሳየት በላይ መስራቱ ያስደስተኛል። ፊልም ሂደቱ ደስ ይላል በጣም።
ብዙ ነገሮች አሉ።
በየቀኑ፣ አዎ፣ በየቀኑ fun ነው ስትሰራ። ግን እንደው የማይረሳ አጋጣሚ አባይ ወይስ ቬጋስን ስንሰራ ሰለሞንን 11 ቃሪያ ያስበላሁት ሁሌም በተከታታይ ሳስበው አዎ፣ ፊልሙ ላይ አንድ ጊዜ ቃሪያ ይበላል።
ፊልሙ ላይ ነው። እሱን አይቼዋለሁ።
አዎ፣ አንድ አንዴ ነው ፊልሙ ላይ የሚታየው።
11 ነው እንዴ? አዎ እኮ የምልህ 11 ነው አሁን እያልከኝ።
Cut Action እያለ ያችን sequence ለመጠበቅ ግን 11 ቃሪያ ነው ያበላል።
ሆን ብለህ ነው?
አይደለም።
በደንብ አላመጣውም።
ነገር ይፈጠራል። አዎ፣ አያመጣውም ወይ እሱ ጋር አብሮ የሚሰራው አያመጣውም። ብቻ በሆነ ምክንያት መደገም አለበት እና ልክ cut ተብሎ action ሲባል አዲስ ቃሪያ ነው የሚመጣው። Cut ተብሎ አዲስ ሲባል መጨረሻ ላይ ሰለሞን አቃጥሎት ላብ በላብ ሆኖ ከሩቅ የሚያራግብ ሰው አድርገን ነው።
ለዚህ ነው አሁን ሳገኘው እያለ የሚያወራኝ እያለ ያወራኛል። ደረጀ ደህና ነህ ይለኛል። ስንት ዓመት ነው? 11 ቃሪያ። ለነገሩ ቶሎ አይለቅም። የሚገርም አጋጣሚ ነው።
ሰለሞንን 11
እኔ አንድ ፊልም ላይ ደግሞ production ያው እንግዲህ ለ actor ኦች ምናምን ነገር ምግብ ይቀርባል ምናምን እንደየፍላጎታቸው ይቀርባልና አንድ ፊልም ስንሰራ ከቤት ነው ምግብ ይዛ የምትመጣው። ሴቷ ፕሮዲውሰሯ ሴት ናት። ከቤት ነው ቤት አሰርታ ነው የምትመጣው። የመጀመሪያው ቀን ጀመርን ምናምን ነገር የቤት የመጣውን በላን፣ ድንች በቃ በላን። ከዛ ሁለተኛው ቀን ምናምን እንደዚሁ መጣ ከቤት ድንች። ከዛ በሶስተኛው ቀን መጣ ድንች ድንች ድንች። ከዛ አንድ ተዋናይ በርቀት ነበር ምግብ መጥቷልና ብለን ርቀት ነው ምን ና ምግብ መጥቷል ድንች ነው አለ። አዎ ብሉ። እሱ እዛ ጋር ሽሮ እየበላ ነው። በቃ ድንች ሰርቼ በህይወት የጠለዋል። ከዛ ምንድነው የምንባለው ፊልሙ ሲጀመር ሊመረቅ ጭልም ብሎ ድንች production presents እንደዛ እያለ እንስቅ ነበረ። እንደዛ እያለ እንስቅ ነበር። ድንች production presents እያለ እንስቅ ነበረ። ጉዞ ጅማ ጉዞ ደግሞ ወደ ሙዚቃው ደግሞ መጣህና ለመጀመሪያ ጊዜ ቴዲ አፍሮን ወደ ጅማ በሚሊኒየም የወሰድከው አንተ ነህ። እኔም አንዱ ነበርኩኝ፣ እነ ጥላሁን እልፍነህ፣ ሌሎችም። ያ ጥንስስ እንዴት መጣ? አተረፍክበት?
ምናልባት በሚሊኒየም ስራ ያላተረፍኩት እኔ ብቻ ነኝ። ምንድነው የሆነው? መጀመሪያም ለትርፍ አይደለም የሰራሁት። እኔ የጅማ ልጅ ነኝ። ከጅማ ነው ተወልጄ ያደግኩት። በጣም ጅማን በጣም ነው የምወደው። አውርቼ አልጠግብም ስለ ጅማ። አዲስ አበባ ለሚሊኒየም ዝግጅት በሚደረግ ጊዜ የጅማው ከንቲባ አዲስ አበባ መጥቶ ነበር። ያን ነጂብ ይባላል። መጥቶ እዚህ አንድ office ውስጥ ተገናኘን ሌላ presentation ላይ። ከዛ ስለ ጅማ የጅማ ጉዳይ ተብሎ ተጠርተን ነው የሄድነው እና በጣም የጅማ ሰዎች፣ ሸኪዎች፣ ቄሶች ሁሉ መጥተው ነበረ። ስለ ጅማ ጅማን ስለ ማሳደግ ለመወያየት ነው የመጡት እና ያሳዝን ነበር ፍላጎታቸው። እና 99 ዓመተ ምህረት ላይ ነው።
እና ለ2000 ደግሞ ዝግጅት እየተደረገ ነው ለሚሊኒየም። ከንቲባውን ጠየቅኩት፣ ስለ ሚሊኒየም ምን አስባችኋል አልኩት። ስለው ምንም አላሰብንም አለኝ። እና ምንም ግድም አልሰጠውም። በኋላ አይ ሚሊኒየም አዲስ አበባ ላይ በጣም ከፍተኛ ዝግጅት እየተደረገ ነው እና ጅማ ላይ አንድ ነገር ብታደርጉ ጥሩ ነው ምናምን አልኩት። እስቲ ደውልልሃለሁ አለኝና ስልኬን ወስዶ ሄደ። ይሄ የሆነው I think ታህሳስ አካባቢ ነው። መጨረሻ ላይ ግንቦት 1 አካባቢ፣ ግንቦት 2 ደወለልኝ። ያ ሚሊኒየም ያልከውን ነገር እስቲ አንድ ነገር አድርጋለኝ ሲለኝ፣ ያኔ እንግዲህ ተሟሙቋል፣ ወሬው በጣም ደምቋል። ሚሊኒየም ይባላል፣ ሚሊኒየም ይባላል፣ በየቦታው ኮሚቴ ነው ምናምን ምናምን። እና እሺ ምን ላርግላችሁ አልኩት። በቃ የሚሆነውን አድርግ አለኝ። ሲለኝ እሺ ግን መጀመሪያ ሚሊኒየም ጋር ከመድረሳችን በፊት በዚህ በ97ቱ ምርጫ ከህዝብ ጋር ተጣልታችኋል። ስለዚህ የህዝቡን ስሜት ማግኘት አለብን እና ህዝቡ ለከተማው ፍቅር እንዲኖረው ያስፈልጋል። ፖለቲካ ሌላ ነገር ነው። ለከተማ ያለህ ለከተማ ለአካባቢ የማደግ እንትን ደግሞ ያለህ ነገር ሌላ ነው። ሰው ሊገናኝ አይገባም እና መጀመሪያ ከህዝቡ ጋር ፍቅር ሊኖረን ይገባል። ስለዚህ ሰኔ ላይ ሌላ art ማዘጋጀት አለብን ከሚሊኒየም በፊት አልኩት። ሰኔ ሄደናል። ትዝ ይልህ ከሆነ መጀመሪያ ሰኔ ኮሜዲያኖች፣ ሙዚቃ ከቴዲ አፍሮ በስተቀር ሌሎች ባለሙያዎች አሉ የተባሉ ባለሙያዎች አንድ ላይ ሰኔ ላይ ሄድንና አንድ ዝግጅት አደረግን። በጣም successful ነበረ። በነፃ ነው፣ መግቢያው በነፃ ነው። እኔ ነኝ ሙሉውን ወጪ የሸፈንኩት። እሱን ካደረግን በኋላ አሁን ሚሊኒየም አርቲስቶቹን ሸኝተን ሚሊኒየምን እንዴት እናክብር፣ ማን ይምጣ ስላቸው ቴዲ አፍሮ ይምጣ አሉ። እነሱ ናቸው ያሉት። እሺ አልኩኝ። መጣው፣ ቴዲን አነጋገርኩት። እሱም ፈቃደኛ ሆነ። የሚከፈለውን ተነጋገርን። ማስታወቂያ ተሰራ፣ ዝግጅት ተደረገ። ያው ለሚሊኒየም ሄዶ ዘፈነ ማለት ነው።
አዎ፣ በጣም የሚገርም ዝግጅት ነበረ። በጣም አዎ፣ በቃ ግልብጥ ብሎ ቤት ጠባቂ ያለም አልመሰለኝም።
አንተም ሄደሃል።
ሰው ሲወጣ።
ህዝቡ ገባ።
አዎ።
አዎ፣ በነፃ ገባ ህዝቡ።
አዎ፣ በቃ በጣም በቃ ለቴዲ ያለውን ፍቅር እዛ ጋር አሳየ። እሱም ደግሞ ታሪክ ነገር ይዞ ነው የመጣው ከዝግጅቱ በፊት ስለ ከድር ሰተቴ።
ስለ ከድር ሰተቴ ያወራ። በጣም ተፈርቶ ነበረ። በነገራችን ላይ አደጋም ሊደርስ ይችላል ተብሎ በጣም
ጥበቃ እንዴ ማን አስወጣን እኛን? ከሆቴላችን እኮ በልተን ጠጥተን ጫማ ለማስጠረግ አገባም እየተባለ
በጣም ያስፈራ ነበረ።
አልወጣንም። አዎ።
ጥሩ ያልሆኑ ወሬዎች ተወርተው ነበረ። ለቴዲ ጥላቻ ያላቸውም ሰዎች ነበሩ። ፍቅር ያለው ሰው ከአዲስ አበባ ሁሉ ሄዷል።
አዎ፣ አንድ ልጅ እንደውም እሱ ልጅ በጣም ከአዲስ አበባ የሄደው ልጅ በቃ ይህ ላይ የተነቀሰው እዚህ አንገቱ ጋር ተነቅሷል ቴዲ አፍሮ፣ እዚህ ጋር ቴዲ አፍሮ፣ እጁ ላይ ቴዲ አፍሮ፣ ደረቱ ላይ ቴዲ አፍሮ፣ እዚህ እግሩ፣ ልብሱ ቴዲ አፍሮ፣ ስከርቡ ቴዲ አፍሮ፣ ኮፍያው ቴዲ አፍሮ፣ ከኋላ እንትኑ ቴዲ አፍሮ፣ በቃ ቴዲ አፍሮ በቴዲ አፍሮ ነው። እና አብሮን ሄደ። ከዛ በቃ ምን አይነት ፍቅር ቢኖረው ነው ምናምን ነገር በቃ። ከዛ ዝግጅቱ ከመጀመሩ በፊት ቴዲም ገና ከሆቴል አልመጣም። እኛ ቀደም ብለን እዛ ሄደናል። ልጁ በቃ ትንሽ ቀማምሷል መሰለኝ፣ ሞቅ ብሎታል መሰለኝ። ፖሊሶቹም ምኖቹም ስርዓት አስከባሪዎቹም እፍስፍስ አድርገው ይዘውት በቀይ መስቀል መኪና ይዘውት ሄዱ። በቃ በጣም ነው ያዘንኩት።
ከዚህ ሄዶ ቴዲን ሳያይ ቀረ።
ልጁ ሄዶ ቴዲን አላየውም፣ ቴዲም ልጁን አላየውም። እሱ ልጅ በጣም ያሳዝነኛል።
Show successful ነበረ።
አዎ።
ስለ ትርፍ ካወራኸኝ ግን
ግድ የለም ግን ለጅማ ለተወለድክበት ላደግክበት
የተከፈለ መስዋዕትነት ብለን እንለፈው።
በቃ እንደዛ ብለን እናስበዋለን። ምክንያቱም ከዚህ በላይ ሊከፈለው የሚገባ ከአብራኩ የወጣህ ነህ። እንግዲህ አሁን ደግሞ ወደ ሆቴል ደግሞ ላይ ወደዛ እንትን ውስጥ ገብተሃል። ባለፈው ሳምንት እዛ ነበርኩኝ፣ ጊዮን ግሮቭ ጋርደን፣ including ፊልሙንም ታሳቢ ያደረገ ነገር ነው የሰራኸው። እዛ ጋር ፊልሙን የፊልም ኢንዱስትሪውን ታሳቢ ያደረገ ነገር ነው የሰራኸው። የማያቸው art ኦች ወደ ፊልሙ ያደሉ ናቸው።
ግሮቭ ጋርደን ወክ ፊልም ስቱዲዮ ነው። በመጀመሪያ ያው እኔ ፊልም ሰሪ ነኝ። ትልቁ የኛ ሀገር የፊልም ችግር የመቅረጫ ቦታ ነው። ሳሎን ስትፈልግ ያጎትህ ልጅ ጠይቃለህ፣ ዘመድህን ጠይቃለህ፣ እንደዚህ ታስቸግራለህ። አለበለዚያ ደግሞ ሳሎን ላለው ሰው ከፍለህ ትሰራለህ። ብዙ ወጪ አለው። ሌላው ሳሎኑን ሰርተህ መኝታ ቤቱን ሌላ ቤት ሁሉ ልትሰራ ትችላለህ። እናንተ እንግዲህ ፊልም production ላይ ከነበራችሁ ታውቃለህ። ስለዚህ ሳሎኑን የሰራህበት ቤት ፒያሳ ሊሆን ይችላል። የዛኑ ሳሎን መኝታ ቤት የምትሰራበት ቤት መካኒሳ ሊሆን ይችላል።
የትራንስፖርት ወጪ አለው፣ የ accessibility ወጪ አለው፣ የ production ወጪ አለው።
አዎ፣ ብዙ
ስለዚህ የምትቀርጽበት ቀን በአንድ ወር ማለቅ የሚችል ፊልም 3 ወር 4 ወር ሊፈጅ ይችላል፣ በመመላለስ ብቻ በወጪ ብዛት። አንዱ ችግራችን እሱ ነው። ሁለተኛ የተሟላ facility ያለው ስቱዲዮ የሚባል የለም እዚህ ሀገር። ስቱዲዮ green screen ነው። በቃ አንድ ስቱዲዮ ትንሽ አነስ ያለች 5 በ5 10 በ10 የሆነች green screen ያላት ስቱዲዮ ነች እና ምናልባትም እንዲህ አይነት የቴሌቪዥን show ስቱዲዮ ካልሆነ በስተቀር ለፊልም ታስቦ ስቱዲዮ የሚባል የለም። So ትልቁ ክፍተት ነበር በፊልሙ ኢንዱስትሪ ውስጥ። አሁን ግሮቭ ጋርደን ወክ ጫካ ብትፈልግ አለ፣ ጎጆ ቤት ብትፈልግ አለ፣ ዋሻ ብትፈልግ አለ፣ መኖሪያ ሳሎን ብትፈልግ አለ፣ መኝታ ቤት ብትፈልግ አለ፣ ባር ብትፈልግ አለ። ምንም ነገር ፊልም ለመቅረጽ የሚያስፈልግ ነገር፣ ሆስፒታል ብትፈልግ አንድ ትልቅ green screen ስቱዲዮ አለ።
ሆስፒታል? እስር ቤት?
Partition ሰርቼ እስር ቤት ብትፈልግ እስር ቤት እሰጥሃለሁ። ሆስፒታል ብትፈልግ ሆስፒታል እሰጥሃለሁ። So ምንም ነገር pretty much የምትፈልገው ነገር ሁሉ አለ። አየር ላይ actor ህን ማስኬድ ብትፈልግ አየር ላይ ማስኬድ ትችላለህ እኛ ጋር።
በጣም ጥሩ።
እና ለማንኛውም ፍላጎት የሚሆን ግሮቭ ጋርደን አለ። So አንድ ፊልም ሰሪ ካምፕ አድርጎ እኛ ጋር ፊልሙን ቀርጾ ጨርሶ መውጣት ይችላል።
አዎ፣ ከውጣ ውረዱ፣ አዎ፣ ከውጣ ውረዱ ከምኑ ከምኑ ተገላግሎ።
ማንኛውንም የትም መሄድ ሳያስፈልገው፣ የትም መሄድ ሳያስፈልገው ሁሉንም የሚፈልገውን ነገር ግሮቭ ጋርደን ወክ ውስጥ ያገኛል። ከ catering ከምግብ ጀምሮ እስከ መጨረሻው የፊልም output ድረስ even ካሜራ ሰጥተን ልናስቀርጸው እንችላለን። ያው ካሜራ ከኛው ካሜራ script ኡንና ዳይሬክተሩንና ካሜራማኑን ይዞ መጥቶ እቃም ሳያመላልስ እኛ ጋር ፊልም ቀርጾ መጨረስ ይችላል።
በጣም የሚገርም ነው።
Priorly እኔን በጣም ያስደሰተኝና ቦታውንም በዛ ስፋት ልክ እንደወስድ ያደረገኝ ዋናው ምክንያት ፊልም ስቱዲዮ የማድረግ ፍላጎቴ ነው። እሱ ተሟልቷል። ፊልም ስቱዲዮ ሆኗል። Green screen ኑን መጨረስ ነው የሚቀረን። So green screen ኑ አሁን መስከረም መጨረሻ ላይ ያልቃል። So አንድ ፊልም ሰሪ ምንም ነገር ቢፈልግ እቃ ሳያመጣ ፊልም ሰርቶ ጨርሶ መውጣት ይችላል እኛ ጋር ማለት ነው።
አሁን ደግሞ ለጥንቃቄ የሚለው ፕሮግራማችንን ተከታትለን እንመለስ። ቤተልሔም ሀብቴ በፌስቡክ እኔ የገጠመኝ ሌሎች ጋር እንዳይገጥም ተማሩበት ብላ የላከችልንን ዛሬ እንደሚከተለው እናቀርበዋለን። ቤተልሔም ሀብቴ ቤት ለመከራየት ቦሌ ከሚገኙ ቅንጡ አፓርትመንቶች ውስጥ አንዱን በደላላ አማካይነት መርጣ ከቤቱ ባለቤት አሮጊትና በጣም በእድሜ የገፉ ሴትዮ ጋራ የ3 ወር ውል ተዋውላ ገንዘቡን ከፍላ ቀለም ቀቢና አናጺ ለማምጣት ደፋ ቀና ማለት ትጀምራለች። በከፈለች በሁለተኛው ቀን አሮጊቷ ሴትዮ እንደገና ይደውሉና ወደ ውጭ ሊሄድ ስለሆነ በጣም ታማሚ ስለሆንኩኝና በቃ እኔ ልጆቼም ምኖቼም ምንም ስለሌለኝ የ3 ወር ጨምሬልኝና 6 ወር አንድ ላይ አድርገሽ እኔ ውጭ ልሂድ ታክሜ ልምጣ ብለው ሲያለቅሱባት ሆዷ ቡጭ ቡጭ አለና እንደገና የ3 ወር ጨምራ ሰጥታቸው ተለያዩ። ከዛ እሷ ቀለም ቀቢዎችንና አናጺዎችን ይዛ ቤቱ ጋር ሄዳ ደፋ ቀና ይሄ ይቀባ፣ ይሄኛው ይነሳ፣ ይሄ ምን እያለች እያለ አንድ ሰው መጣ። ምን እየሆነ ነው አላት ቤተልሔምን። ቤት ተከራይቼ ያደስኩት ነው። ምን ነው ምን ችግር ተፈጠረ? ቤቱ የኔ ነው እ ቤቱ የኔ ነው። ኧረ አንድ በእድሜ የገፉ ሴትዮ ናቸው ያከራዩን። እንዴ እሳቸውን ሴትዮ ብፈልግ ብፈልግ አጣሁ እኮ። የ6ና የ8 ወር የቤት ኪራይ ዕዳ ይዘው በአሳቻ ሰዓት እየመጡ እንደዚህ ያደርጋሉ። ጭራሽ ለአንቺ አከራዩ። ደነገጥኩ አለች። ከዛ በቃ ነይ ጣቢያ ሄደን እናመልክት አለኝ። ጣቢያ ሄጄ አመለከትኩ። እዛ ጣቢያ ሄጄ ሳመለክት ከእኔ ጋራ አራት አምስት ሰዎች የዚህ አይነት መጭበርበር ገጥሟቸው ሲያመለክቱ አየሁ አለች። መርማሪዎቹ በቀን ሶስትና አራት እንደዚህ አይነት ማጭበርበር አለ ብለው ነገሯት። ከዛ የሴትዮዋን ስልክ ብትፈልግ ምን ብትል ቢደወል አያነሱም። እንደገና ብትሞክር ምን ብትል ዝግ ነው። በመከራ አድራሻቸው የሚገኙበትን ቦታ ስታፈላልግ ጠረጠሩና ብሩን የ6 ወሩን አካውንቷ ላይ መለሱላት። ያንን ብር አገኘች። ክሷን ግን መተው አልፈለገችም። ለሌላው መማሪያ ይሆናል ብላ ክሷን ቀጠለች። ከዛ ከባለቤቱ ጋር እንደገና አዲስ ውል ተዋውላ እዛ ቤት ገብታ እየኖረች ነው። እኔ የደረሰብኝ እናንተ ጋር እንዳይደርስ አለች። እንግዲህ በእድሜ የገፉትን ሰዎች ለማመን የምንቸገርበት ጊዜ ላይ ደርሰናል ማለት ነው። እረ ሽበት ይከበር።
ኧረ የእድሜ ባለጸጋዎች ዋሽታችሁ የምታስታርቁበት፣ ቤተ ክርስቲያን የምትሄዱበት፣ የእምነት ተቋማት እየሄዳችሁ ተደፍታችሁ ስለ ሀገር ስለ ወገን የምታለቅሱበት ጊዜ ነው እንጂ እንደዚህ አይነት ማጭበርበር ተገቢ ነው? ይህ ማለት ግን ሁሉንም አይመለከትም። ቢቻል ጠንቀቅ ማለት አይከፋም። የዛሬው መልእክታችን ይሄ ነው። በ8222 C ብላችሁ ገጠመኞቻችሁን ለጥንቃቄ የምትሉትን ላኩልን፣ እኛ ከሽነን እናቀርበዋለን። ከእንግዳዬ ጋር ደግሞ የጀመርኩትን ውይይት አሁን እቀጥላለሁ። መልካም ቆይታ። ለጥንቃቄን ተከታትለን ተመልሰናል። ከፕሮግራሙ ትምህርት እንዳገኛችሁ ወይም ከዝግጅቱ ትምህርት እንዳገኛችሁ ተስፋ እናደርጋለን። በ8222 C ብላችሁ ለጥንቃቄ የሚሆኑ ነገሮችን ላኩልን። ጨዋታ ከቴዲ ጋር የሚል የቴሌቪዥን show ነበረ። ለምን ቆመ? Busy ሆንክ?
አይ፣ ለሱ የሚሆን ሰዓት አጥቼ አይደለም፣ ግን አንድ ሰሞን የ social media ዘመቻ ተከፍቶብኝ ነበረ እና አቅም አጣሁ ሰው ፊት ለመቅረብ። በጣም ልቋቋመው የማልችለው ጫና ነበረብኝ ከዚህ ከፍቃዱ ተክለማርያም ህልፈት
እሱ ላይ ልምጣልህና አንድ ላይ እንደተመለሰው ብዙ ጊዜ ውዝግብ ይነሳል ባህልና ምክንያቶቹ ምንድን ናቸው? እንዴት ነው የምታልፋቸው?
እንግዲህ ውዝግቦች የተለያዩ ናቸው፣ መነሻቸው የተለያዩ። በጣም እኔ ሌሎቹን ውዝግቦች ብዙ ብዙ ቦታ አልሰጣቸውም። አንዱ ተነስቶ ዝም ብሎ ደራሲ ነኝ ይልና ፊልምህን ይከሳል። ይሄ እኔ ላይ ብቻ ሳይሆን ሌሎች ሰዎችም ላይ ያጋጠመ ነው። ያው ጠበቃ ትልካለህ፣ ጠበቃው ተከራክሮ ይረታል፣ አለቀ በቃ። ይህን ያህል የሚያስጨንቅ ውዝግብ ተነስቶብኝ አያውቅም። ቢዝነስ ውስጥ ስትሆን ሁሉንም ሰው ልታስደስት አትችልም። ስለዚህ እንደ ማንኛውም የተለያየ ቢዝነስ የማታስደስተው ሰው ወይም ደግሞ ሊጠቀምብህ የሚፈልግ ሰው ዝም ብሎ የሆነ ነገር ጫጭሮ ፍርድ ቤት ሊሄድ ይችላል እና ይህን ያህል ቦታ የምትሰጠው አይደለም። እንደ ማንኛውም የንግድ ድርጅት ጠበቃ አለን። እኔም አይደለሁም በዚህ ጉዳይ የምጨነቀው፣ ጠበቃዬ handle ያደርገዋል ብዙ ጊዜ። የፍቃዱ ግን በጣም personal ነበር እና ያም ነበር በጣም፣ ምክንያቱም እኔ ፍቃዱ በጣም የምወደው ባለሙያ ነው። ከዛ በላይ ደግሞ በጣም የምወደው ወንድሜ ነው። በጣም በጣም ነው የምወደው ፍቃዱን እና የኔ intention ከመጀመሪያ ጀምሮ እስከ መጨረሻው ድረስ ፍቃዱ ከደረሰበት ችግር የማውጣት የማዳን እንጂ እዛ social media ው ላይ ሲቦካ እንደነበረው አይነት intention አልነበረኝም። እግዚአብሔር አልፈቀደም፣ እሱ አለፈ። እኔ ግን የገባሁበት ፈተና በጣም ከባድ ነበር። 2 ዓመት ነው። ሌሎቹ ፈተናዎች የጠበቃና የእንትን ጉዳይ ናቸው፣ ይነሳሉ፣ ይጠፋሉ ብዙ ጊዜ። የፍቃዱ ጉዳይ ግን 2 ዓመት በተከታታይ የተደበደብኩበት፣ ራሴን እስከ ማጥፋት ድረስ እንድወስን ያደረገኝ እና በጣም ከባድ ጊዜ ነበር እና በዚህ ሰዓት show መስራት አስቸጋሪ ነበር። Show እንደዚህ relaxed ሆኖ አእምሮህ በምንም ነገር ሳይያዝ ስለምታናግራቸው ሰዎች በቂ ጥናት አድርገህ የምትሰራው ስራ ነው። Show ህዝብ ፊት የምትቀርብበት ነው። እኔ በዛ ሰዓት ህዝብ ፊት ልቀርብ አይደለም መደበቂያ ቦታ ያጣሁበት ጊዜ ነበረ እና እውነቱ ወጥቶ እስክገላገል ድረስ 2 ዓመት ነው የፈጀብኝ ነበር።
እሺ፣ ጥሩ። እሺ፣ ከዛ በኋላ እንዴት ተቋጨ?
የችግሩ መነሻ የነበረው የተሰበሰበው ገንዘብ ነው። እኔ በ GoFundMe ነው ገንዘብ የሰበሰብኩት። አሜሪካን ሀገር ነው ገንዘቡ የተሰበሰበው። እዚህ ደግሞ ኮሚቴ ሌላ አብረው ተቋቁሞ የነበሩ ኮሚቴዎች ደግሞ ሀገር ውስጥ የተሰበሰበውን ገንዘብ ሰብስበዋል። እና የመጀመሪያው ችግር የተፈጠረው እነሱ እኔ አሜሪካ የሰበሰብኩትን ገንዘብ ገና ፍቃዱ ሳይታከም ገንዘቡ እነሱ እጅ እንዲገባ ፈለጉ እና ራሱ ጥያቄው መነሳት የነበረበት ጥያቄ አልነበረም። ምክንያቱም እኛ ገንዘብ የሰበሰብነው ፍቃዱን ለማሳከም እንጂ ግለሰቦች account ውስጥ እንዲገባ አይደለም። ስለዚህ no፣ ይሄ ገንዘብ ፍቃዱ ህንድ ሀገር ሄዶ ውጭ ሀገር ሄዶ ታክሞ ከተረፈው በኋላ ነው ምን እንደሚደረግ መወሰን ያለበት እንጂ ከአሜሪካ በዶላር የተሰበሰበን ገንዘብ ውጭ ሀገር ልንልክ እያሰብን እንዴት ነው ወደ ብር የምንቀይረው? ይሄ ጥያቄ መነሳት የለበትም የሚል ነበር የመጀመሪያ ተቃውሞ። ይሄ ከዛ ሚዲያ ላይ ያወጡት ገንዘቡን አልሰጥም አለ የሚል፣ ገና ፍቃዱ ምንም ሳይሆን ማለት ነው። እና ትንሽ አስደንጋጭ ነበር። ግን intention ኑ ሌላ ስለነበረ እኔ ይህንን የገንዘብ አምጣ ፍላጎት ማስተናገድ አልፈለግኩም። ኃላፊነት ነው ለእኔ። ህዝብ ፍቃዱን እንዳሳክምለት አምኖ ይህንን ገንዘብ የሰጠው ለእኔ ነው አደራ ብሎ። ስለዚህ መስጠት ያለብኝ ለፍቃዱ ብቻ ነው። ግን በአጋጣሚ እግዚአብሔር አልፈቀደም፣ ፍቃዱ አለፈ። ሲያልፍ ሁለተኛው ጭቅጭቅ ተነሳ፣ አሁንም ገንዘቡን አምጣ የሚል። ጠበቃዬ ደግሞ ገንዘቡ መሰጠት ያለበት ለህጋዊ ወራሾች ነው እንጂ ለሌላ ኮሚቴ አይደለም። አሁንም የተጠያቂነት ጉዳይ አለ፣ የህግ ጉዳይ አለ። በዚህ ጭቅጭቅ ውስጥ ሌላ ደግሞ ከፍቃዱ ተወልጃለሁ የሚል ልጅ ፍርድ ቤት ከሷል። ስለዚህ ለማን መሰጠት እንዳለበትም ገና አልተወሰነም። ቤተሰቦቹ አሉ፣ ገንዘብ ያስፈልጋቸዋል። እሱ ነበር የሚረዳቸው የነበሩት። ስለዚህ የፍርድ ቤት ውሳኔ እንደተገኘ በማግስቱ እኔ ለሚገባቸው ሰዎች ገንዘቡን አስረክቤያለሁ፣ አደራዬን ተወጥቻለሁ። በዚህ የኔ ስም በንጽህናም ተረጋግጦ ገንዘቡንም አስረክቤያለሁ። ያ ሁሉ ስድብ የደረሰብኝ ለባለመብቶቹ መስጠት ስለወሰንኩኝ ነውና መጨረሻ እውነቱ ወጥቷል፣ እውነቱ ተረጋግጧል። የተቀመጠውም ገንዘብ አደራዬን ጠብቄ ለህጋዊ ባለመብቶች ሚዲያ ጠርቼ አስረክቤያለሁኝ እና ተቋጭቷል ጉዳዩ።
በጣም ጥሩ። እንደው ሌላኛው ጥያቄ አላሳካሁትም ብለህ የምትለው ነገር አለ? እንደው አላሳካሁትም ብለህ ወይስ ባሳካው የምትል?
ኦስካር ማግኘት እፈልጋለሁ። ኦስካር ሐውልቱን ሳይሆን የኢትዮጵያን ፊልም በዓለም አቀፍ ደረጃ ተቀባይነት እንዲኖረው ማድረግ እፈልጋለሁ። ከባድ ነው። ምክንያቱም እኛ ኢትዮጵያውያን በራሳችን ቋንቋ በጣም የምንኮራ፣ በራሳችን ባህልና ቋንቋ ውስጥ የተከበብን ሰዎች ነን። ስለዚህ ከዚህ ምድር ውስጥ የወጣን ፊልም ሰሪዎች በሙሉ በዚህ ምድር ታሪክ ውስጥ ብቻ ተቀንብበን ነው ፊልም እየሰራን ያለነው። የምንሰራው በራሳችን ቋንቋ ነው። በራሳቸው ቋንቋ ፊልም ሰርተው ወደ ዓለም አቀፍ እውቅና የሄዱ ብዙ ፊልም ሰሪዎች የሉም ዓለም ላይ። አልፎ አልፎ እንደ እጣ የወጣላቸው ናቸው። በዛ ላይ ጥቁር ሕዝቦች ነን እና ይህን ፈተና አልፌ የእኛ ሀገር ፊልም በዓለም አቀፍ ደረጃ ተቀባይነት እንዲኖረውና የመጨረሻውን ትልቅ የሚባለውን ሽልማት ባገኝ ደስ ይለኛል። ሰርቼ በስራዬ ማለት ነው።
የሚያዝናናህ ነገር ምንድን ነው?
አሁን ያረጀው መሰለኝ ከልጆቼ ጋር መጫወት ነው በጣም የሚያዝናናኝ።
የሚያሳዝንህስ ነገር?
የሚያሳዝነኝ ክፋት፣ ክፋት ያሳዝነኛል። እኔ ጋም ይመጣሉ አንዳንድ ጊዜ ሰዎች ሰው ለማጥቃት። የሚያሳዝነኝ ሰዎች ለሰው ክፉ ሲያስቡ ያሳዝነኛል፣ ያመኝማል። ይመጡና በጣም በጥሩ ቋንቋ አለባብሰው ሌላ ሰው ለማጥቃት በአንተ በኩል ሲሞክሩ አያለሁ እና ሰዎች ለሰው ክፉ ሲሆኑ ማየት ያሳዝነኛል።
ጭውውቶች ሁልጊዜ አይቀሩም። እናንተን ለማዝናናት የማንሆነው የለም። አሁን ደግሞ ከ serious ኡ ነገር ትንሽ ወጣ እንበልና ሞባይል ለመጀመሪያ ጊዜ ኢትዮጵያ ውስጥ ገብቶ የያዝክ ጊዜ የተሰማህን ስሜት?
ሞባይል እንዳልኩ ሞባይል ስትይዝ በቤት ካርታ ምናምን አስይዘህ ነው ወይ ትልቅ ዋስ ትጠራለህ፣ አለበለዚያ የቤት ካርታ ወይም የመኪና ሊብሬ አስይዘህ ነው ሞባይል ይሰጥ የነበረው። ስለዚህ በዚህ ፈተና ውስጥ የምታገኘው ሞባይል ሙሉ የመሆን ስሜት፣ ከሀብታሞች እኩል የመቀመጥ ስሜት ይሰጣል አይደል? እንደዚህ ትልቅ ሰው የመባል ስሜት ይሰጣል። እና እኔ ከዛ የተለየ ስሜት አልተሰማኝም። ግን አንድ የሰማሁት የአንተ ታሪክ አለ። እሱም ብናወራ ደስ ይለኛል። ምንድን እውነት ከሆነም ታረጋግጥልኛለህ። ደረጀ አንዴ ለማስታወቂያ ተጠራ አሉኝ እና ባለሀብቶች ናቸው፣ ወደ ስድስት የሚሆኑ ባለሀብቶች ናቸው። ጠሩት አሉ እና ሞባይሉን ይዞ መጥቷል አሉ እና ሁሉም ሞባይላቸውን አወጡና ጠረጴዛው ላይ አስቀመጡ አሉ። ሁሉም አስቀምጠዋል እና ይኸውልህ ደረጀ ምን መሰለህ ማስታወቂያውን የምትሰራው ሲል የአንዱ ስልክ ይጮሃል። ያነሳና ምን ፈለጋችሁ? ኮንቴይነሩን አውርዱታ፣ በቃ ለእኔ ጋር ምን መደወል ያስፈልጋል? ኮንቴይነሩን አውርዱትና አስገቡት ምናምን እና ይዘጋል። ታየዋለህ። ከዛ ደረጀ ምን መሰለህ ማስታወቂያው ያው እንደዚህ ነው ምናምን እያሉ ሲያዩ ሌላው ስልክ ይጮሃል። ስድስት ናቸው። 100,000 ብር አያዋጣኝም፣ በቃ ካልፈለገ ይቶ ይልና ይዘጋል። የራስህ ሞባይል ማየት ጀመርክ አሉ። ከዛ ስድስቱም በተራ በተራ ደረሳቸው እና ምናምን እያሉ ዘጉ። አንተ ብታያት አትጮህም፣ ያንተ ሞባይል ብታያት አትጮህም። ከዛ እነሱ ሶስት ሶስቴ ከደረሳቸው በኋላ ያንተ ጮኸች። ቶሎ አነሳት አነሳት፣ አሎ ስትል የወይዘሮ ዳነሽ ስልክ ነው። ቆይ አንዴ ጠብቁኝ፣ አንዴ አንዴ ቁም ነገር ስልክ ነው፣ አንዴ ተነስቼ ልሄድ ብለህ ተነሳ ሄድክና ከሰው እኩል ያርግሽ፣ መድኃኒዓለም ይባርክሽ፣ ግን ተሳስተሻል።
ልክ ነው። የመጀመሪያ ጊዜ ሲሆን እንደዚህ ነው፣ ያጓጓል። በጣም የሞባይል ገጠመኞች በጣም ብዙ ናቸው። አንዴ ደግሞ አንዱ ብር ተበድሮት ስልክ አያነሳለትም አያነሳለትም። አንዴ ተበዳሪው አነሳ። አበዳሪው ገንዘቤን ስጠኝ እንጂ። እሰጥሃለሁ አልከለከልኩም። እሺ ስጠኝ ገንዘቤን። እሰጥሃለሁ አልከለከልኩህም እኮ ስጠኛ ዛሬ። አሁን እኔ ያለሁት ናዝሬት ነው። በቃ ናዝሬት ነው ያለሁት እና ከናዝሬት በጀት በርሬ ነው ማመጣልህ። እሺ ታዲያ መቼ ነው የምትመጣው? በቃ ነገ ተነገ ወዲያ ነው የምመጣው። ነገ እሰጥሃለሁ። በቃ ተነገ ወዲያ እሰጥሃለሁ ብርህን። እሺ አሁን ቀስ ብለህ ዙርና እየኝ አለው አበዳሪው። አዲስ አበባ የሆነ ሆቴል ውስጥ ነው። ዞር እያለ አየውና ናዝሬት ነህ ሲለው ነኝ በቃ ነኝ ከመናደዱ የተነሳ።
በነገራችን ላይ ባህር ዳር ሞባይል መዋሻ ነው የሚባለው። ታውቃለህ?
መዋሻ ነው የሚባለው።
አዎ መዋሻ አለህ ነው የሚሉት። ያ መዋሻውን ይዞ ሲደውል ነበረ። መዋሻ የለህም አትደውልልኝም ነው የሚባለው። እና ለምንድን ነው ብዬ ስጠይቅ ይሄ ነው አሉ። ሰው ያልደረሰበት ቦታ እዚህ ጋር ነኝ እያለ ስለሚያወራ መዋሻ ብለውታል። እና ሞባይል አይደለም የሚባለው።
እውነት ነው። አንተ እውነት ነው። በጣም የሚገርም ነው። በጣም የሚገርም ነው። ጥበብ በፋናን ነው እየተከታተላችሁ የቆያችሁት። በጣም ጥሩ ጊዜን ከቴዲ ተሾመ ጋር ነው ያሳለፍኩት። በጣም በጣም ብዙ ትምህርት አግኝቼበታለሁ። ብዙ ነገር ቀስሜበታለሁ። መልእክትህን አስተላልፍልንን።
አገራችንን ሰላም ያደርግልን። ምክንያቱም ሁላችንም ቁጭ ብለን ማውራት የምንችለው ሀገር ሲኖረን ነው። አሁን ሀገራችን ፈተና ላይ ናት፣ ምጥ ላይ ናት። ስለዚህ እግዚአብሔር ባመነበት ባሰበበት ለሀገራችን መልካም ይሆናል ብሎ በፈቀደበት መፍትሄውን ፈጠን ያድርግልን እግዚአብሔር እና ሀገራችንን ሰላም ያድርግልን። ሁሉም ነገር ሊሆን የሚችለው ሀገር ሲኖረን ነው። መጪው ዘመን ደግሞ የሰላም፣ የደስታ፣ የፍቅር እና ሀገራችን ከዚህ በኋላ ምጥ የማይመጣባት በሰላም ብርሃን የምታይበት ዘመን እንዲሆንልን እመኛለሁ።
እኔም እንደዛ ነው የምለው። የዝግጅት ክፍላችንም ሀሳብ ይሄው ነው። እዚህ ላይ መጨመር አያስፈልግም። መልካም አዲስ ዓመት። በአዲሱ ዓመት ሰላም፣ ፍቅር ከሁላችን ጋር እንዲሆን እንመኛለን። በአዲሱ ዓመት እንገናኝ። መልካም አዲስ ዓመት።